ባቱ ከተማ ያላት ሀብት በተለይ በተለይ ተፈጥሮ ሀብት፣ በተፈጥሮ ሀብት የበለጸገች ከተማ ናት። ይሁን እንጂ እድገቷን ስናይ ያን ያህል አጥጋቢ አይደለም። ይሄ አጥጋቢ ያልሆነበት ምክንያት ብለን ስናይ ብዙ ችግሮች ነበሩ። ለምሳሌ ያለውን የከተማ ሀብት አሟጦ በመጠቀም ዙሪያ፣ የተፈጥሮ ሀብትን አቀናጅቶ ህዝቡን፣ የዚህ ከተማ ነዋሪዎች ወደ ብልጽግና ማሸጋገር ዙሪያ ክፍተቶች ነበሩ። የለውጡ መንግስት ከመጣ ወዲህ ሰፊ ዝግጅት ተደርጎ፣ ሰፊ ፕላን ተደርጎ ከተማም መልማት አለበት፣ የከተማ ህዝብም መልማት አለበት፣ ከተማም ከተማ መሆን አለበት፣ የከተማ ህዝብም ወደ ልማት መሸጋገር አለበት፣ ኑሮ መቀየር አለበት በሚል አንጻር እቅዳችን ይዘናል። እቅዳችንን ስንይዝ ለእቅዳችን base የሆነው፣ መሰረት የሆነው አንደኛ የተፈጥሮ ሀብቱ ነው። የከተማ ሀብት ምንድን ነው ማለት ደግሞ ካየን ባቱ ከተማ ቱሪዝም ከተማ ናት። አየሯም፣ ህዝቧም፣ ሁሉ ነገሯም ለሰው ልጅ ምቹ የሆነ ከተማ ናት። ከዚህ ዙሪያ ደግሞ አንድ ነገር የምናነሳ ከሆነ የደንበል ሐይቅ ማንሳት እንችላለን። የደንበል ሐይቅ ስፋቱ 50 ሺህ ሄክታር ላይ ያረፈ ሐይቅ ነው። ይህ ሐይቅ 50 ሺህ ሄክታር ላይ ያረፈ ሐይቅ በመሆኑ ባሻገር ይህ ሐይቅ አቅፎ የያዘው ለቱሪስት አመቺ የሆነ እና አንደኛ ትላልቅ አምስት ደሴቶች ያቀፈ ሐይቅ ነው። ሁለተኛ ደግሞ ባቱ የምትታወቀው በአሳ ነው፣ በአሳ ምርት ነው። ከደንበል ሐይቅ ውስጥ የሚወጣው አሳ ከ8,000 ኪሎ በላይ በቀን ይወጣል ከደንበል ሐይቅ ውስጥ አሳው። ይህን የመሰለ ሀብት ይዛ፣ ይህን የመሰለ ውበት ይዛ ግን ስራው ሳይሰራበት ለብዙ ዓመት ማስቆጠር የቻለች ከተማ ናት። ባቱ ከተማ ከዚህ ሐይቅ ላይ መጠቀም አለባት። ከዚህ ሐይቅ ላይ ውበቱም ሆነ እድገቱም ከዚህ ሐይቅ ላይ የሆነ ነገር ማግኘት አለበት ብለን እቅድ ነው የያዝነው። እንደ ከተማ ካዝናችን ምንድን ነው? ምን ይመስላል? ካዝናችን ምን አለ? ካዝናችን ውስጥ ካለን በጀት ሌላ ነገር ትተን አንደኛ lakeside project ብለን ያቀድነው። ሐይቁ ደንበል ሐይቅ ማስዋብ አለብን፣ መስራት አለብን ብለን እቅድ ይዘን ይህንን እቅድ ደግሞ ለባለሙያ ሰጥተን ዲዛይን አሰራን። ዲዛይን አሰርተን ወደ ስራ ነው የገባነው። ይሄ ፕሮጀክት ምን ያህል ለወጣቶቻችን ስራ እድል ይፈጥራል፣ ምን ያህል የወጣቶቻችን ተጠቃሚነት ምን ያህል ያረጋግጣል፣ የህዝባችንን ተጠቃሚነት ምን ያህል ያረጋግጣል ብለን ስናይ በከፍተኛ ወጣቶቻችን የስራ እድል ያገኛሉ። ሁለተኛ ደግሞ ከተማችንም ከዚህ ላይ ብዙ ትጠቀማለች፣ የህዝባችንን ተጠቃሚነት ያረጋግጣል። ይህን ስናምን ቀጥታ ወደ ስራ ነው የገባነው። ወደ ስራ ስንገባ ወጣቶቻችንን ያደራጀነው። ይህንን ስራ ለማንም ለኮንትራክተር አልሰጠንም። አንድም ለባለሀብት ለኮንትራክተር አልሰጠንም። ትምህርታቸውን ተምሮ ጨርሶ፣ ዲግሪ፣ ማስተርስ፣ ዲፕሎማ ተምሮ ጨርሶ ሰፈር ውስጥ የሚቀመጡ ወጣቶች አሉ። Civil engineering ተምሮ ሳይቀጠር ስራ ሳይዝ ሰፈር ውስጥ ዝም ብሎ የሚዞር የሚቀመጥ ነበር። ይሄን ጠርተን አወያይተን አደራጀን። በማይክሮ አደራጀን፣ ኮንስትራክሽን ላይ አደራጀን፣ license ኣቸውን approve አድርገን ስራውን ሰጠናቸው። ስራውን ይህ ስራ አከፋፍለን ለ26 ማህበር ነው የሰጠነው። ይህን ስራ ለ26 ማህበር ሰጥተን የተለያዩ ስራዎች ነበሩ እዛ ውስጥ፣ የተለያዩ structure ኦች ስለነበሩ እያንዳንዱን structure ለማይክሮ ነው የሰጠነው። በቋሚነት የስራ እድል ያገኙ አሉ። በቀን ክፍያ የሚያገኙ ደግሞ የስራ እድል ያገኙ አሉ። በአጠቃላይ ከዛ lakeside project ሐይቁ ዳር ላይ የሰራነው ፕሮጀክት ላይ በቋሚነትም በጊዜያዊም የስራ እድል ያገኙት ከግንባታ ጀምሮ እስካሁኑ ድረስ ስራው ተጠናቆ ስራ ከጀመረ፣ ለህዝብ ማገልገል አገልግሎት መስጠት ከጀመረ እየሰሩበት ያሉ ወጣቶች ናቸው። ይህንም ጭምር ከ5,000 ወጣቶች በላይ ከዛ ላይ ብቻ የስራ እድል ማግኘት ችለዋል። ሁለተኛ ደግሞ የከተማችን ውበት ጨምሯል። ዝም ብለን ትናንትና ሚዲያ ላይ ወጥተን ባቱ ከተማ ቱሪዝም ከተማ ናት፣ ኑ ጎብኙት፣ ኑ ኢንቨስት አድርጉት ብለን ዝም ብለን የምናወራውን በአፍ የምናነሳውን ዛሬ በስራ በተግባር ማሳየት ችለናል። ይህ ስራ ራሱን ችሎ ባለሀብቶችን እንዲስብ፣ ቱሪስቶችን እንዲስብ ማድረግ ችለናል። አንድ የከተማችን ውበት ጨምሯል። ሶስተኛ የከተማችንን ገቢ ማደግ ችሏል። Lakeside ፕሮጀክቱ ይሄ መናፈሻው መዝናኛውን ስንሰራ አሁን ላይ ባለነው ሪፖርት በቀን ከ20 ሺህ እስከ 40፣ 50 ሺህ ገቢ እናገኛለን በቀን። የተለያዩ የከተማችን ነዋሪም ሆነ ከሌላ ቦታ የሚመጣም ጎብኚዎች፣ ቱሪስቶች በቀን ከ2,000 እስከ 4,000 እስከ 5,000 ሰው ገብቶ ይጎበኛል፣ ገብቶ ይዝናናበታል። አንድ ሰው ሲገባ ክፍያ ላይ እንትን መግቢያ ላይ 10 ብር ከፍሎ ነው የሚገባው። አሁን ይሄ መናፈሻ ይሄ መዝናኛ ውስጥ walkway አለ። ይህን walkway ስንሰራ አካል ጉዳተኞችንም መሰረት በማድረግ ነው የሰራነው። 2 ኪሎ ሜትር አካባቢ ነው የሚረዝመው። እዛ ውስጥ የተለያዩ ሼዶች አሉ። ሰው የሚቀመጥበት፣ ሰው የሚያርፍበት፣ ሰው የሚዝናናበት አለ። Circulation እዛ ውስጥ አለ። ትላንትና ከ2 ዓመት ተኩል በፊት እዛ አዋራ ውስጥ አሳ እየጠበሱ የነበሩ ወጣቶችን official አድርገን ሰብስበን ለነሱም shed ሰርተን፣ ያን የመሰለ የሚያምር shed ሰርተን እነሱን ነው ያስገባነው እዛ ውስጥ። ይሄ ምንድነው? Part of ኮሪደር ነው። Part of ኮሪደር ልማት ነው። ይሄ አንደኛው የኮሪደር ልማቱ ይሄ lake side ነው። ሐይቁ ዳር ላይ ያለው ኮሪደር ልማት ነው። ሁለተኛው ደግሞ ከተማ ውስጥ አስፋልቱ ላይ ውስጥ ለውስጥ ይሄ ኮሪደር ነው እየሰራን ያለነው። ከ1 ዓመት ተኩል በፊት ያለው አስፋልቱ ዳር የምታይ ከሆነ በጣም የሚያስጠላ ቦታ ነበር። ከተማውን ላይ ቦታ አቋርጦ የሚወጣው አስፋልት ዳር ቆሻሻ ነበረ። የተለያዩ መጥፎ መጥፎ ነገሮች የሚሰሩበት ነበረ። አልለማም ማለት እንችላለን። ይህንንም part of ኮሪደር ልማት አድርገን አልምተን ይህን የመሰለ greenery ሰርተን ወደ ስራ አስገብተናል። አሁን ከ15 ከ20 በላይ ማይክሮዎች ወስዶ እየሰራበት ነው ያለው። ይህንን ኮሪደር ልማት 80/20 ነው ያደረግነው። 80% ህዝቡ ለራሱ ነው የሚሰራው። ከተማችን በፕላን በጣም ምቹ ሁኔታ ያላት ከተማ ናት። ብዙ የምናፈርስ ነገር የለም። ያለውን ማስዋብ ማሳመር ነው፣ መጠገን ነው፣ ማስተካከል ነው የኛ ስራ። እኛ እንደ ከተማ መስተዳደር ዲዛይን የሰራነው። ሁሉም ሰው በየድንበሩ በቤቱ ልክ እስከ አስፋልቱ እየሰራ ያለው እሱ ነው። ይህ ሲደመር የከተማችን ውበት የከተማችንን ቱሪዝም በጣም የሚያሳድግ የሚጨምር ነገር ነውና ይሄ ዞሮ ዞሮ ደግሞ የቱሪስት ፍሰቶች በጣም ጨምረዋል ወደ ከተማችን የሚመጡ። እንደ እቅዳችን በ3 ወር ውስጥ እንጨርሳለን ብለን ነው ወደ ስራ የገባነው። አሁን ከ3 ወሩ 2 ወሩ አልቋል። አሁን 65% ላይ መድረስ ችለናል። የቀረውን ደግሞ በ1 ወር ውስጥ አጠናቀን እንመርቃለን ማለት እንችላለን።